በዮሐንስ ራእይ ላይ ምዕራፍ 12 ቁጥር 6 ጀምሮ ስታነቡት ሚካኤልና መላእክቱ ይላል። በአጠቃላይ ይሄ በጣም ሰፊ ምስጢር ያለው ነው። ከዚያ ውስጥ ግን እኛ ስለ ቅዱስ ሚካኤል ያለውን ብቻ እንወስዳለን። እንግዲህ እግዚአብሔር መላእክትን ለምስጋና እንደፈጠራቸው ስለ ክብረ መላእክት የሚናገረው አክሲማሮስ የተባለ የቤተክርስቲያናችን መጽሐፍ ይናገራል። በስፋት በጥልቀት የተጻፈው መጽሐፍ አክሲማሮስ ነው። ክብረ መላእክትን በተመለከተ ድርሳነ ሚካኤል አለ፣ ሌሎች ድርሳናትም አሉ፣ ስንክሳሩም አለ። ግን ስለ መላእክት በጥልቀት በስፋት ማወቅ እፈልጋለሁ የሚል ሰው ካለ አክሲማሮስ የተባለ የቤተክርስቲያናችን መጽሐፍ ማወቅ መማር ያስፈልጋል። እሱ መጽሐፍ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው ይላል። ለምን ተፈጠሩ ስንል ለምስጋና ነው የተፈጠሩት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው እንዲያመሰግኑ ሰውና መላእክትን እግዚአብሔር ለምስጋና ፈጠራቸው አለ። ሰውም ወደቀ፣ ከመላእክትም ደግሞ እነ ሳጥናኤል ወደቁ እንደምታውቁት። አዎ የሰው ልጅ ጠንካራ ነኝ ሊል የሚችልበት ምንም አቅም የለውም። አዎ ጤነኛ ነኝ የሚልበትም ራሱ አቅም የለውም። እግዚአብሔር ካልጠበቀው በስተቀር የሰው ልጅ በራሱ ኃይል የለውም። አሁን አሁን የደረስንበት ዘመን ያው ትዕቢተኞች በጣም የበዙበት ጊዜ ሆኗል። መከራውም በዚያው ልክ መጥቷል። በሽታውም በዚያው ልክ ተለቋል። ራቡም በዚያው ልክ ተለቋል። እውቀትም ከኛ እየራቀ ሂዷል። እንደምታውቁት የለም እና እንደውም ሊቁ ቅዱስ አርሳኔዎስ ትሕትና የማይናድ ደልዳላ መሬት ነው ይላል። ታዲያ እግዚአብሔር መላእክትን ከፈጠራቸው በኋላ ሲሰወራቸው በመላእክት ከተማ ጥያቄ ተነሳ ይላል። ማን ፈጠረን? መኑ ፈጠረነ? እምኀበ አይቴ መጻእነ? ማን ነው የፈጠረን? ከወዴትስ ነው የመጣን? የሚል ጥያቄ ተነሳ በመላእክት ከተማ። በዚህ ጊዜ የመላእክት አለቃ ሆኖ የተፈጥሮ የነበረው ሳጥናኤል አነ ፈጣሪሆሙ ለእሉ ፍጡራን፣ እነዚህን የፈጠርኳቸው የሰራኋቸው እኔ ነኝ ሲል የሐሰት ትምህርት፣ ክደትና ኑፋቄ፣ ጥርጥር በመላእክት ከተማ ያኔ ተጀመረ። ያኔ በመላእክት ከተማ የጀመረው ክደት፣ ኑፋቄ፣ ጥርጥር፣ ሰዎችን ገደል መስደድ አሁንም እየቀጠለ ነው። አሁን ወጣ ብትሉ ከዚህ ከላፍቶ ሚካኤል ጊዜው ወቅቱን ምክንያት አድርገው እንደ ልባቸው ሰውን ገደል የሚሰዱ ሰዎች አሉ። በጣም ብዙ ሰዎችን ገደል እየሰደዱ ነው። ብዙም ወደዚህ መጥቶ እውነቱን ስለማይሰማ እነዚያ ሰዎች ሰይጣን ማደሪያ ያደረጋቸው ሰዎች የሚጫወቱባቸውን እየሰማ ከሚካኤል ጋር ይጣላል፣ ከእመቤታችን ጋር ይጣላል፣ ከእግዚአብሔር ጋር ይጣላል። አዎ በዚህ ጊዜ አዎ ፈጣሪያችን ሳጥናኤል ነው ያሉት እንዳለ ከሱ ጋር እንጦርጦስ ወረዱ ይላል። ፈጣሪያችን ሳጥናኤል ነው ወይስ አይደለም የሚል ጥርጥር ያሳደሩት ደግሞ የአየር ጋኔን እየሆኑ ባተለው ባመዱ እያደሩ ሰዎችን ያሰቃያሉ ይላል። አሁን ዛሬ ስንቱ በሽተኛ አለ። ጤነኛ ሰው እኮ ትንሽ ነው የሚገኘው። በጣም ብዙ ሰው በሽተኛ ነው በእውነት። አዎ ልብስ ቤት ስለሸፈነው ነው እንጂ አብዛኛው ሰው በሽተኛ ነው። ተኝቶ እረፍት የሚያጣ ሰው ብዙ ነው። ስለዚህ እነዚያ ናቸው። ሶስተኛው ግን ቅዱሳን መላእክት የምንላቸውና አሁን የምንማረው እነ ሚካኤል እነ ገብርኤል ሰባቱ ሊቃነ መላእክት የምንላቸው መላእክት በቁጥር ይሄን ያህል ተብሎ አይቆጠሩም፣ በጣም ብዙ ናቸው። ግን ሰባቱ ሊቃነ መላእክት መካከል ከምንላቸው ሳጥናኤል በራሱ ፍላጎት በራሱ ምኞት የተሰጠውን ሀብት ጸጋ መጠቀም ስላልቻለ ሲወድቅ የመላእክት አለቃ ሆኖ ቅዱስ ሚካኤል ኃያሉ መልአክ ተሾመ። ክብር ምስጋና መድኃኔዓለም ይድረሰው። ክርስቲያኖች፣ አዎ አንዳንድ ጊዜ ቤተክርስቲያኒቱን እያገለገልን ከኛ በላይ ሰው የሌለ ሊመስለን ይችላል። ገንዘብ የሌለን ሌሎች ያላቸው የማይመጡ እኛ ምን አይደለም። እግዚአብሔር ለቤቱ ሰው ያዘጋጃል። መላእክትን እንኳን ሳጥናኤል በትዕቢቱ ሲወድቅ ሲንኮታኮት የመላእክት አለቃ ሆኖ እንዲመራ እንዳስተዳድር እኛንም ደግሞ እንዲጠብቀን ኃያሉ መልአክ ቅዱስ ሚካኤል ተሾመ። ታዲያ የቅዱስ ሚካኤልን ታሪክ ስናነሳ ባጭሩ ሰኔ 12 ቀን ድርሳኑም ስንክሳሩም የሚተባበርበት የመላእክት አለቃ ቅዱስ ሚካኤል በነገዱ ሁሉ ውስጥ በመላእክት ሁሉ በብዙ ክብር የተሾመ ነው ነው የሚለው። አያችሁ፣ የተሾመ የሾመው እግዚአብሔር ነው። የመላእክት ስራቸው የሰው ልጆችን ልመናና ጸሎት ወደ እግዚአብሔር ማድረስ ነው። የእግዚአብሔርን ምሕረትና ቸርነቱን ደግሞ ወደኛ ማምጣት ነው። አዎ እነዚህን ሰዎች አታጥፋቸው፣ ጠብቃቸው፣ ጊዜ ስጣቸው እያሉ የሚያማልዱ ናቸው። በኋላ እናየዋለን። መጽሐፍ ቅዱስ ላይ በግልጽ ተቀምጧል። ይሄ የመላእክት አማላጅነታቸው በእግዚአብሔር ፊት ቆመው የሚለምኑ ኃጢአታችን በዝቶ እግዚአብሔርን ስናሳዝነው ጊዜ ስጣቸው ብለው የሚለምኑ ናቸው። ከነዚህ መካከል በኃያልነቱ፣ በጠባቂነቱ፣ በአማላጅነቱ ቁጥር አንድ ሰጥታ ከቅዱሳን መላእክት መካከል ቤተ ክርስቲያኒቱ የምታከብረው ቅዱስ ሚካኤል ነው። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 12ቱን ወር ሁሉ ከሚከበሩ በዓላት የእመቤታችን ባለ ጊዜ የቅዱስ ሚካኤል እንዲህ እንዲህ አሉ። ከነዚህ ደግሞ የቅዱስ ሚካኤል በዓመት ሁለት ጊዜ አበይት በዓሉ በልዩ ሁኔታ ይከበራል። አንዱ ዛሬ ነው እንደምታውቁት፣ አንደኛው ኅዳር 12 ያለው ነው። መጽሐፍ ቅዱሳችን በስፋት በጥልቀት ስለ ቅዱስ ሚካኤል ይናገራል። ምን ብሎ ካልን እንዲህ የሚል ቃል ታገኛላችሁ። በተለይ ደግሞ ትንቢተ ዳንኤል ላይ ያለው ታሪክ በስም ተጠቅሶ የምናገኘው በመጽሐፈ ዳንኤል ውስጥ ነው። ቅዱስ ሚካኤል ለፍጥረት ሁሉ የሚረዳ፣ የሚራራ፣ የሚጠብቅ፣ የሚንከባከብ። በነገራችን ላይ ቅድም መምህራችን ሲያነቡ ሰምታችሁ ከሆነ በስንክሳሩም ላይ ተጽፏል። እግዚአብሔርን የሚወዱ እግዚአብሔርን የሚያከብሩ ሁለት ደጋግ ባልና ሚስት ነበሩ ይላል። ባልየው አስትራኒቆስ ይባላል፣ ሚስቲቱ አፎሚያ ትባላለች። እነዚህ ደጋግ ወክልኤሆሙ ጻድቃን በቅድመ እግዚአብሔር ነው የሚለው። በእግዚአብሔር ፊት የከበሩ ደጋግ የነበሩ፣ እንደኛ እንዳሁኑ አይደለም። አሁን ሰው የሚቀርባችሁ ወይ እንጀራ ፈልጎ እንጀራ እስካላችሁ ድረስ ነው፣ ወይ ስልጣን ካላችሁ ስልጣን ፈልጎ ነው። ከዚያ ውጭ ጊዜና ወቅት ሲጥላችሁ አሽቀንጥሮ የሚጥል ነው። አሁን አብዛኛው እንደዚያ ነው። አይታችሁት የለ እንዴ? መከራው ሲፈራረቅብን ሰው ሲሸሸን የሚሰግድልን የሚንበረከክልን ሁሉ እኮ አሽቀንጥሮ ይጥለናል። ታዲያ እነዚህ ደጋግ ሰዎች በነበሩበት ሰዓት ሶስት የባለ እግዚአብሔር የእመቤታችንና የቅዱስ ሚካኤልን ዝክር እየዘከሩ ይኖሩ ነበር ይላል። እግዚአብሔርን እያሰቡ። በነገራችን ላይ ዝክር መዘከር ስለሞላን ስላለን አይደለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ተቀምጧል። ነቢይን በነቢዩ ስም፣ ጻድቁን በጻድቅ ስም ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል። ከጻድቅም ከነቢይም በላይ ደግሞ መልአኩ ሚካኤል ይበልጣል። ምክንያቱም በመልአክ ዘንድ ሞት የለም። አያችሁ፣ ሰማዕትም ነቢይም ሞት ይገድባቸዋል። የተሰጣቸው ቃል ኪዳን አለ። በእርግጥ በቃል ኪዳናቸው ያማልዱናል። ይህንን ሚካኤል አስበን ዛሬ ዓይናቸው ለፈረጠ፣ እጃቸው ለተቆረጠ ስለ ቅዱስ ሚካኤል ለሚሉ ስንዘክር ምንጫችን የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ነው። ይቺ ቤተ ክርስቲያን መጽሐፍ ቅዱሳዊ ጥንተ ትምህርት ያላት እንጂ ከመጽሐፍ ቅዱስ የወጣ ትምህርት የላትም፣ ሊኖራትም አይችልም። ከዚያ በኋላ ግን ሊቃውንቱ በየጊዜው እየተረጎሙ እያብራሩ ለእኛ በሚገባ መንገድ ያስቀምጣሉ። ታዲያ እነዚህ ደጋጎች እየዘከሩ እግዚአብሔርን እያመሰገኑ በነበሩበት ሰዓት ባለቤቷ ሊያርፍ ጊዜው ደረሰ። ሊያርፍ ሲል አደራ የሰጣት አንድ ቃል አለ። ባጭሩ ነው የምነግራችሁ። የቅዱስ ሚካኤልን ዝክር አደራ እንዳታስታጉሊብኝ፣ እኔ ላርፍ ነው፣ ከዚህ ዓለም ልሰናበት ነው። የዚያን የጠባቂያችን፣ የተንከባካቢያችን፣ የመጋቢያችን የቅዱስ ሚካኤልን ዝክር ግን አደራ ይዤሻለሁ፣ በቅዱስ ሚካኤል እንዳታሳጉሊው፣ ለምነሽም ቢሆን እንድትዘክሪው አላት። የተሰጠህን አደራ ጠብቅ ይላል ጢሞቴዎስ። ደግሞ የመንፈስ ቅዱስ ልጁን ቅዱስ ጳውሎስ ለጢሞቴዎስ አደራ ከባድ ነው። ብዙዎቻችን አደራ በላተኞች ነን። ቤተ ክርስቲያናችን አባቶቻችን አደራ ሰጥተውን ነበር። ስንቶቻችን አደራ ተወጥተን ይሆን? ታዲያ እሷም የቅዱስ ሚካኤልን ዝክር እየዘከረች እያገለገለች ስትኖር ሰይጣን ቀናባት ይላል። ማን ቀናባት? ሰይጣን የዓመት ረፍት አይወጣም አይደል? ሊቃውንቱ ይወጣል አይወጣም? እንደሚነግረን መጽሐፍ ረፍት የለውም። እና ሰይጣን ቀናባትና ደግ ስራ ስትሰራ የእግዚአብሔር መልአክ መስሎ መጣ። እኔ ቅዱስ ሚካኤል ነኝ፣ የእግዚአብሔር መልአክ ነኝ፣ ለምንድን ነው ምጽዋት አትስጭ አላት ይላል። እንደው ምንድን አትስጭ አላት? አዎ ብዙዎቻችን እንዳይደል የሚያደርገን አስተዋጽኦን፣ አስራቱን፣ በኩራቱን ለቤተክርስቲያን የምንሰጠውን እንዳንሰጥ እኮ ይገረግረናል። ባመፃው ገንዘብ ቤት ስሩበት ነው የሚለው ቅዱስ ሉቃስ ግን። አዎ ቤት ስሩበት ማለት ሰማያዊ ቤት መስራት ነው። ታዲያ እንዳትሰጪ ሲላት እሷ ጠረጠረች። አንዳንድ ጊዜ መጠርጠር አለባችሁ። ከሚካኤል፣ ከእመቤታችን፣ ከካህናት የሚለዩ ሰዎች የፈለገ የተማሩ ቢሆኑ እነዚህን ቅዱሳን ሳያከብሩ በየመንገዱ መጽሐፍ ቅዱስ ተሸክመው ግራ የሚያጋቡት ሰዎች እንዳሰቡ ይህ ቤተክርስቲያን ትምህርት። ምክንያቱም ቤተክርስቲያኒቱ የትምህርት ችግር የለባት። አይ አንተ ሚካኤል ከሆንክ ምልክት ወደ የት አለ አለችው። እየሰማችሁኝ ነው? ምልክት የት አለ? መስቀሉ የት አለ?
ጥሩ ሚካኤል ነኝ ካልክማ የሚካኤል ስዕል አድኖ አለኝና እሱን ላምጣልህ ተሳለመው አለችው። ሰይጣን ይሄን ማድረግ ይችላል? አይችልም። ታዲያ ገና እሷ ወደ ቤት ስትገባ ኃይል አጣ። ሰይጣን ኃይል የለውም። በነገራችን ላይ እኛ ኃይል እስካልሰጠነው ድረስ በስመ አብ ብለን ስናማትብ እናቶቻችን ለዚያ አይደል በየገጠሪቱ ስታዩ ወደ ሊጡ ሲገቡ ወደ እንጀራው ሲገቡ ስመ ሥላሴን የሚጠሩት እኮ ለመስቀል ያለውን ክብር ስለሚያውቁ ነው። በዚያ መስቀል አጋንንት ድል የነሳች እናት ናት አፎሚያ። ዛሬ መታሰቢያዋ ነው። በረከቱ አይድረሰን። ያንን ሰይጣን ግን ድል የነሳችው በመስቀሉ በቅዱስ ሚካኤል ስዕል አድኖ ነው። እንደው ስዕል አድኖ አሁን በየቦታው እንደምታውቁት ኦርቶዶክሳዊ ትውፊት ይኑረው አይኑረው በደንብ ሳይጠና መቀለጃ ሆኗል። በኦርቶዶክሳውያን ቤት አይደለም በሃይማኖት በማይመስሉን ሀብተ ውልድና ስመ ክርስትና በሌላቸው እጅ ሁሉ ስዕል አድኖ ወድቋል። ለምን? እኛ በአግባቡ መምራት ስላልቻለ የራሳችን የስዕል አድኖ ጥሩ ጥሩ የሆኑ አገልግሎት የምንሰጥበት ቦታ ስለሌለን በሌሎች እጅ ወድቋል። ስለዚህ ይሄ መልአክ ቅዱስ ሚካኤል እንደምታውቁት የምሕረት መልአክ ነው ይላል። የምን መልአክ ነው? አዎ ምሕረቱን ይላክልን ለሀገራችን፣ ለቤተ ክርስቲያናችን።